በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ሐንዘላ ኢብኑ አሚር ረዲየላሁ አንሁ ከአውስ ጎሳ የሆነ የመዲና ነዋሪ ነው። ሐንዘላ ሰልሞ የነብዩ ባልደረባ የሆነው ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና በመጡበት ጊዜ ነበር። ሐንዘላ ዲኑን በጣም ይወድ ነበር። ከረሱል ሰለላሁ ዐለይሂ ወሰለም አጠገብም አይጠፋም ነበር። የሐንዘላ ወላጅ አባት አቡ አሚር ኢብኑ ሶይፊ ግን ነቢዩን ከሚጠሉ ሰዎች መካከል ግንባር ቀደም ነበር። የመካ ቁረይሾች የበድርን ሽንፈት እንዲቀበሉ ያነሳሳ ነበር። በአንድ ወቅት አቡ አሚር በጥላቻ ንግግሩ ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም አቡ አሚር አልፋሲቅ ወይም ደግሞ አመፀኛው አሚር በማለት ጠርተውታል። ሐንዘላ ረዲየላሁ አንሁ በበድር ጦርነት ላይ ከነቢዩ ጎን ሆኖ የተሳተፈ ሲሆን በጊዜው አላገባም ነበር። ሐንዘላ ትዳር በመሰረተበት ቀን በማግስቱ ጠዋት ላይ የጂሃድ ጥሪ ተሰማ። ታዲያ ሐንዘላ አዲስ ሙሽራ ስለሆንኩኝ ዛሬ አግብቼ እንዴት በንጋታው ወደ ጂሃድ እሄዳለሁ አላለም። ከዘመቻ ለመቅረት ብሎ ነቢዩን በጭራሽ አላስፈቀደም። ይልቁንም አንዲት ሌሊት ወይም ደግሞ የተወሰኑ ሰዓታትን ብቻ ከአዲሱ ሙሽራዋ ጋር አሳለፈ። ሲነጋ ሙሽራዋን ትቶ ጀናባውን እንኳን ሳይታጠብ በችኮላ መሳሪያውን ታጥቆ ለነቢዩ ሰለላሁ ዐለይሂ ወሰለም የጂሃድ ጥሪ አዎንታዊ ምላሽ በመስጠት ወደ ኡሁድ ጦር ግንባር ግስጋሴውን ተያያዘው። የመካ ሙሽሪኮች የበድር ጦርነትን ሽንፈት ለመቀበል ቋምጠው ስለነበር በቂ ዝግጅት አድርገው በርካታ ወታደር አሰልፈው እሁድ ሜዳ ላይ በተጠንቀቅ ቆመዋል። ብዛታቸው 3000 ያህል ይጠጋል። የሰሃባዎች ብዛት ደግሞ 700 ያህላል። ሐንዘላን ጨምሮ ጥቂት የነብዩ ባልደረባዎች በአራት እጥፍ የሚበልጧቸውን ግዙፉን የቁረይሽ ሰራዊት ተፋለሙ። ውጊያው ሲፋፋም ሐንዘላ ወደ መሃል በመጋለብ ጠላቶቹን በጀግንነት መፋለም ጀመረ። በጀግንነት ሲፋለም ቆይቶ በመጨረሻም ሸሂድ ሆነ። ከዚህ በኋላ አዲስ ወይም እንግዳ የሆነ ክስተት ተከሰተ። ነገሩ እንዲህ ነው። ጦርነቱ ሲያልቅ ረሱል ሰለላሁ ዐለይሂ ወሰለምና ተከታዮቻቸው የኡሁድ ሰማዕታትን እየጎበኙ ባሉበት ወቅት ሐንዘላ ሸሂድ መሆኑን ተመለከቱ። ከሬሳው ላይ ውሃ ይንጠባጠባል። ረሱል ሰለላሁ ዐለይሂ ወሰለም መላኢኮች የሐንዘላን በድን አካል በሰማይና በምድር መካከል በብር ሳፋ ላይ እንዳጠቡት ለሰሃባዎች ተናገሩ። ሰሃባዎች በነቢዩ ንግግር ተደነቁ። ምን አይነት ለየት ያለ ደረጃ ቢኖረው ነው መላኢካዎች ሬሳውን ያጠቡት አሉ። ስለ ጉዳዩ ባለቤቱን ሲጠይቁ ሌሊት ተነስቶ ጀናባውን እንኳን ሳይታጠብ ወደ ጦር አውድማው እንደገሰገሰ ነገረቻቸው። ይህ ነው እንግዲህ ከሚወዳት ሙሽራ ባለቤቱ ጋር ከሰዓታት በፊት ጋብቻ ፈጽሞ ጀናባውን ለመታጠብ እንኳን ጊዜ ሳያገኝ ወደ ጂሃድ የገሰገሰው የሐንዘላ መጨረሻ። ሐንዘላ ሲሞት ገና የ24 ዓመት ወጣት ነበር። ሰሃባዎች የአላህን ዲን ከምንም በላይ በማፍቀራቸው ንብረታቸውን፣ ልጆቻቸውን፣ ገና ያገቧትን ሙሽራ ሚስታቸውን እንኳን ትተው ውድና ብርቅዬ የወጣትነት ህይወታቸውን ለአላህ ሲሉ መስዋዕት አደረጉ። አላህን ወደዱ፣ እሱም ወደዳቸው። የተሰጣቸውን ደረጃ አላህ ምድር ላይ ላሉትም ጭምር አሳያቸው። አላህ ሐንዘላንና እሱን የሚመስሉትን ፍጹም ሙእሚኖች ሲገልጽ እንዲህ ይላል። አላህ ከምዕመናን ነፍሶቻቸውንና ገንዘቦቻቸውን ገነት ለነሱ ብቻ ያላቸው በመሆን ገዛቸው። ውድ አድማጮቻችን፣ ዛሬው ፕሮግራም ይህን ይመስል ነበር። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።